አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ጦርነት መሳተፍ ትችላለች ወይንስ አትችልም ትላለች። ሴት ልጅ ውትድርና፣ ፖሊስነት እንዲህ አይነት ስራዎችን መሳተፍ አትችልም። ጦርነትን መሳተፍ አትችልም፣ ተከልክላለች። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን እንዲህ ተብለው ተጠየቁ። የጠየቀቻቸውም እናታችን አይሻ ነች። ምን ብላ ጠየቀቻቸው? ያ ረሱላላህ هل على المرأة جهاد؟ فقال النبي صلى الله عليه وسلم نعم، جهاد لا قتال فيه، الحج والعمرة። እናታችን አይሻ ነቢያችንን እንዲህ ብላ ጠየቀቻቸው። አንቱ የአላህ መልእክተኛ ሆይ፣ ሴቶች ላይ ጂሃድ አለባቸው እንዴ? ጦርነት አለባቸው እንዴ? ብላ ጠየቀች። ነቢያችንን ምን ብለው መለሱላት? አዎ፣ ሴት ልጅ ጂሃድ አለባት፣ ጦርነት አለባት። ነገር ግን ጦርነቷ ውጊያ የሌለበት የጦርነት አይነት ነው። እርሱም ሐጅ ማድረግና ዑምራ ማድረግ አሉ። ሴቶች ጂሃዳቸው ይሄ ነው፣ ሐጅና ዑምራ ማድረግ። ሐጅና ዑምራ ካደረጉ ልክ የጂሃድ የተዋጉ ያክል ተደርጎ ከአላህ ዘንድ ይያዝላቸዋል ማለት ነው። ግልጽ ነው አይደለም? ይህ ነው መጀመሪያ ልናውቀው የሚገባ ነገር። ሌላው ነገር ጦርነት በሚዋጉ ጊዜ ወንዶች፣ ሴቶች ጦር ሜዳ በመሄድ የሚጎዱ ወታደሮችን ማከም ይችላሉ። የተጠሙ ወታደሮችን ውሃ ማጠጣት ይችላሉ። በዚህ በዚህ ነገር ማገዝ ይችላሉ። ግልጽ ነው። የቆሰሉ ወታደሮችን ማከም ልክ እንዲህ ነገር። ነገር ግን የጦር መሳሪያ ይዛ ከጠላት ጋር መፋለም አልተፈቀደላትም፣ አትችልም። ፖሊስም መስራት አትችልም። ፖሊስነት፣ ወታደርነትም መስራት አትችልም። ግልጽ ነው። ይህ የወንዶች ተግባር ነው፣ የሴቶች አይደለም። የሴቶች ጂሃድ ሐጅ ማድረግ፣ ዑምራ ማድረግና እንዲሁም ደግሞ የተጎዱ ወታደሮችን የሄዱ ማከም ምናምን አይነት ነገር። ሰሓቦች ጂሃድ በሚዋጉ ጊዜ፣ ጦርነት በሚዋጉ ጊዜ ከጠላት ጋር የሰሓባ ሚስቶች ሴቶቹ ጦር ሜዳ በመሄድ የቆሰሉ ሰሓቦችን ያክሙ ነበር። ከጦር ሜዳው ላይ የተጠሙትን ያጠጧቸው ነበር፣ የተጎዱትን ያግዟቸው ነበር። ማገዝ ሲባል አንስተው ማምጣት፣ ማከም፣ እንዲህ አይነት ነገር። ከዚህ ውጭ ዑለሞች በጊዜያችን ያሉ ሼክ ኢብን ባዝ፣ ሼክ ሷሊሕ አልፈውዛን፣ ሌሎችም ተጠይቀው ሴት ልጅ ውትድርና መስራት ትችላለች ተብለው አይቻልም ብለዋል። እንዲሁም ፖሊስነትም መስራት አይቻልም በፍጹም። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።